እግዚአብሔር የት እንዳለን ባለፈው በክፍል 1 ላይ እንደሚናገረን ተመልክተን ነበረ። አሁን ደግሞ እግዚአብሔር የት እንዳለን የሚናገርበትን መንገዶችን በክፍል 2 እንመለከታለን። ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ እየተመለከትን እንደነበረ ይህ የቃል ኪዳን ሕዝብ የት እንዳለ ሲጠየቁ መልሳቸው የጾም ጸሎት ፕሮግራም ይዘናል፣ ራሳችንን እያዋረድን ነው፣ በእግዚአብሔር ቤተ መቅደስ ውስጥ ነን ያለነው የሚል መልስ ነበር የሚመልሱት። እግዚአብሔር ግን እንደ ሰው አይም፣ የሰው አካሄድ ሁሉ በእግዚአብሔር ፊት ነው። እግዚአብሔር ያያል፣ ምድርና ሞላዋን ያያል። በአንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ ስንመለከት እግዚአብሔር ሳሙኤልን ወደ እሴይ ቤት ሲልከው እናያለን። በዚያ ዘመን ንጉሥ ሳኦል እግዚአብሔርን አድርግ ያለውን ነገር ባለማድረጉ፣ ለእግዚአብሔር ከመታዘዝ ይልቅ ለሕዝቡ በመታዘዙ፣ ለእግዚአብሔር ሳይታዘዝ ታዝዣለሁ፣ የእግዚአብሔርን ትእዛዝ ፈጽሜያለሁ በማለቱ፣ በመዋሸቱ፣ በመካዱም እግዚአብሔር ሳኦልን በእስራኤል በማንገሱ ተጸጽቶ ንግስናውን እግዚአብሔር ለመረጠውና ላየው ሰው ለመስጠት ነቢዩን ሳሙኤልን ወደ እሴይ ቤት ሲልከው እናያለን። ሳሙኤልም ቁጥር 6 ላይ እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። ከማየትም ባለፈ የእያንዳንዳችንን ስራ ይመዝናል። ሐና በአንደኛ ሳሙኤል ምዕራፍ 2 ከቁጥር 2 ጀምሮ ስትጸልይ እንዲህ አለች። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። እግዚአብሔር ስራውን የሚመዝን ነው። እግዚአብሔር ዓለምን ያያል። እግዚአብሔር የዓለምን ነገሥታቶችን ያያል። ምን እንደሚሰሩ፣ በሕጋቸው ላይ ምን እንዳረቀቁ፣ አንድ ሁለት ብለው ምን እንዳስቀመጡ ያያል። ነገሥታት በምድራቸው ላይ ከእግዚአብሔር ይልቅ ለማን ስፍራ እንደሰጡ ያያል። የእግዚአብሔር ቃል መዝሙረኛው ዳዊት በቅንፍ 14 ቁጥር 2 ሲናገር እንዲህ ይላል። እግዚአብሔር ከሰማይ ሆኖ የሰው ልጆችን ተመለከተ ይላል። እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ ሆኖ የሰው ልጆችን ሲመለከት እንመለከታለን። እየተመለከትን ባለው በኢሳይያስ 58 ቁጥር 1 ለሕዝቡ እግዚአብሔር ያሉበትን ቦታ ይነግራቸዋል። ቁጥር 3 ላይ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ። ምን ማለቱ ነው? አሁንም ያላችሁት በራሳችሁ መንደር ነው ያላችሁት። በራሳችሁን ሐሳብ ታደርጋላችሁ፣ የራሳችሁን ፍቃድ ትፈጽማላችሁ፣ የኔን ሳይሆን። ሰው በዚህ ምድር ሲኖር እግዚአብሔር ካልፈቀደለት በስተቀር ምንም ማድረግ አይችልም። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ማድረግ አትችሉም ይላል። ምን ነበር እነዚህ ሕዝብ የሚያደርጉት? ፈቃዳቸውን ያደርጉ ነበረ ሲል ምን ማለቱ ነው? ኢሳይያስ 58 ቁጥር 3 ላይ ሰራተኞቻቸውን ያስጨንቁ ነበር።
እግዚአብሔር በቤተ መቅደስ ውስጥ የሚጸልዩትን ጸሎት ወይንም ጾም ወይም የሃይማኖትን ስርዓት ሳይሆን እየተመለከተ ያለው በጓዳቸው በቤታቸው የሚያደርጉትን ነገር ነበር። ስራቸው ያሉትን ሰራተኞችን ደሞዛቸውን በመቀነስ አለያም ደግሞ በመከልከል እረፍት የሌለው ስራ እንዲሰሩ በማድረግ በመምታትና ሌላም ሌላም በማድረግ ሰራተኞቻቸውን ያስጨንቁ ነበር። ሕዝቡ ከሚጸልየው ጸሎት ይልቅ እግዚአብሔር የሚያየውና የሚሰማው የሰራተኞችን ስቃይ ነበር። የሰራተኞች ግፍ ነበር። የሰራተኞችን እንባ ነበር። የሰራተኞችን ስቃይ ነበር። የሰራተኞችን ጩኸት ነበር የሚሰማው። በመዝሙር በቅንፍ 12 ቁጥር 5 እንዲህ ይላል፣ ስለ ድሆች መከራ፣ ስለ ችግረኞች ጩኸት እግዚአብሔር አሁን እነሳለሁ ይላል። እግዚአብሔር ሕዝቡ የት እንዳለ እንዲያውቁ የሚናገርበት መንገዶችን እንመለከታለን። ኢዮብ ምዕራፍ 33 ቁጥር 14 እግዚአብሔር በአንድም መንገድ በሌላም ይናገራል፣ ሰው ግን አያስተውልም ይላል። በዚህ ክፍል እግዚአብሔር የት እንዳለን የሚናገርበት መንገድ ብዙ እንደሆነ እናያለን። እስቲ እንመልከት። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 ላይ እንደተመለከትነው ነቢያትን በመላክ በቃሉ ይናገራል። እግዚአብሔር ከሚናገርበት መንገድ አንዱ በሕያው ቃሉ ነው። ሰማይና ምድርን በፈጠረበት፣ በሰማይና በምድር የሚኖሩትን ሁሉ በፈጠረበት በቃሉ ይናገራል። ይህም በዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እግዚአብሔር የሚናገርበት በቃሉ ነው። እግዚአብሔር የሚናገርበት ድምፁን የሚያሰማበት የት እንዳለን እንድናውቅ ከሚያደርግበት ነገር አንዱ እግዚአብሔር መከራን በነገስታት ላይ፣ እግዚአብሔር መከራን በሀገር ላይ፣ እግዚአብሔር መከራን በሕዝብ ላይ በማምጣት ይናገራል። ትንቢተ አሞጽ ምዕራፍ 4 ቁጥር 6 እስከ 11 ላይ እንደሚል ቃል እንመለከታለን። በከተማችሁ ሁሉ ጥርስን ማጥራት፣ በስፍራችሁም ሁሉ እንጀራን ማጣት ሰጠዋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። መከር ሳይደርስ ገና ከ3 ወር በፊት ዝናብ ከለከልኳችሁ። በአንድም ከተማ ላይ አዘነብኩ፣ በሌላም ከተማ ላይ እንዳይዘንብ አደረግኩ። በአንድ ወገንም ዘነበ፣ ያልዘነበበትን ወገን ደረቀ። የሁለት ወይም የሶስት ከተሞች ሰዎች አንዲት ከተማ ውሃ ይጠጡ ዘንድ ሄዱ፣ ነገር ግን አልረኩም። እናንተ ግን ወደ እኔ አልተመለሳችሁ። እስከ ቁጥር 11 ስናነብ ሕዝቡ ያሉበትን ቦታ እንዲያውቁና እንዲመለሱ በመከራ ቢናገራቸውም አልተመለሱ። እንዲህ አይነት አባባል አለ። እግዚአብሔር ሲጠራው ለማይሰማ ደንቆሮ ሰው መከራ ድምፅ መዋጊያ ነው። ቁጥር 13 ላይ እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው። ለሰማችሁኝ አመሰግናለሁ። እግዚአብሔር በዘመናት ሁሉ መሃል ማስተዋልን ይስጠን። ኢሳይያስ።